ከባድ ማስጠንቀቂያ! ሀገራት ዜጎቻቸውን እያወጡ ይገኛሉ። ኢትዮጵያን በለቅሶ የድረሱልኝ ጥሪ እያሰሙ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ሂዝቦላ ካለበት አቅጣጫ ራቁ፣ በኋላ ላይ ኃላፊነት አልወስድም ሲሉ ተሰምተዋል። የሂዝቦላና የእስራኤል ግንኙነት በጣም እየሻከረ መጥቶ ወደ ከባድ ጦርነት እያመራ ይገኛል። ስለ እዛ ስለሚገኙ ኢትዮጵያንና አዳዲስ መረጃዎችን ይዤ መጥቻለሁ። አብራችን ቆዩ። በቅርቡ ሽቷን ያስተዋወቀችው ስለ ሜላት ነብዩ አዲስ መረጃ፣ ስለ ሄቨንም አዲስ አዲስ መረጃዎች ወጥቷል። ስለ ሄቨንም እናሰማችሁ ይሆናል። በሌላ መረጃ የሞጣ ቀራኒዮ የተባለ ግለሰብና ስለ አባታችን አባ ሕፃንም አዳዲስ መረጃዎች ወጥቷል። ውድ የተከበራችሁ ተመልካቾቻችን ዛሬም እንደተለመደው በርካታ መረጃዎችን ይዘንላችሁ መጥተናል። እንደተለመደው ቪዲዮን ከመጀመራችሁ በፊት like፣ subscribe ያደርጋችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝናችሁ። ሚኮ ነኝ። መልካም ቆይታ ይሁንላችሁ። ወደ መጀመሪያው መረጃችን ስንሸጋገር ቲክቶክ ላይ እጅግ ካሳቁኝ ነገሮች መካከል የዚህ ነብይ ጉዳይ ነውና አዳምጠን እንመለስ እስቲ።
ጠጋ አድርግ፣ ወደ እሱ ጠጋ አድርግ። አባቲ ኢራሮ ነው።
አራሮ።
አራሮ። አባቲ ኢራሮ ነው። አባቲ ኢራሮ ነው።
አራሮ።
አራሮ።
ኢራሮ ነው ሲለው ማለት ነው ትንቢቱ አልተሳካም፣ ሰውየው ምንም አልተሳካለትም። እና ባለቤቱ የበዛው church ውስጥ የመጣው ሰውዬ ምን ቢለው ጥሩ ነው? ኢራሮ ነው ሲለው አይ አራሮ ነው ሲለው ግራ ገብቶ
ጋሽ አብርሃም።
አቤት።
አባት ምህሩ ምህሩ ምሁር ምሁር ሙሳ ነው። ሙሳ ማሾ ምሁር ምሁር ሙሳ ነው።
ማሾ።
ሙሳ ማሾ ማሾ።
ማሾ።
ወይኔ ሄይ፣ ደህና ነሽ? ጠጋ በል ወደዚህ። ሰላም ነው?
ጌታ ይባረክ።
ሞላ የሚባል ሰው ታውቃለህ?
ሞላ የኔ አባት አይደለም፣ የኛ አካባቢ ነው። የኛ አካባቢ ነው።
ይሄ ሰውዬ
ሳካም ተበላ፣ ሰውዬው ተበላ። ሞላ ሲለው የኔ አባት አይደለም የአካባቢ ሰው ነው። ነቢያት ራሱ ማለት ትላልቅ ሰው አያከብሩም። ተመለሱ።
በሞላ ሞላ ሞቷል። በሞላ ስም ነው የሚጠራው።
ምን ነው ከተባልክ ታረ መልስ ስጥ እንጂ እኛ ሰፈር ነው እኛ አካባቢ ነው የምትለው ምንድን ነው? ምን ነው ከተባልክ ታረ መልስ ስጥ እንጂ እኛ ሰፈር ነው እኛ አካባቢ ነው የምትለው ምንድን ነው? ምን ነው?
የአካባቢ ሰው ነው።
ምን ነው?
በጣም ይበልጠዋል። ግን ንቀቱን ተመልከቱ። ምን ከተባልክ ለምን መልስ አትሰጥም? ምን አይታችኋል አይደል? ይሄ ንቀት አሁን ይሄ ነብይ ነው።
የአካባቢ ሰው ነው።
በሞላ ስም ነው የምትጠራው?
አዎ።
ለምን?
እኔ እዛ መታራ ስኳር ፋብሪካ ነበርኩና ሌላ ሰው ነው ስራ ሲያስቀጥረኝ፣ እኔን ስራ ሲያስቀጥር በአጎቱ ስም ነው ያስቀጠረኝ።
በአጎቱ ስም።
በአጎቱ ስም አዎ።
አንተን ያስቀጠረ ለአንተ ምንድን ነው?
የአካባቢ ሰው ነው።
የአካባቢው ሰው ነው።
አዎ።
የሁለተኛው ቪዲዮ ስንሸጋገር እነዚህን ተመልከቷቸው። እንግዲህ ወንድ ልጅ እስቲ የሴት ልጅ period ሲያማት እንዴት እንደምትሰቃይ ብለው ውጭ ሀገር የሰሩትን ማሽን ሆዳቸው ላይ ሰክተው የሴት ልጅን ማህፀን የሴት ልጅን ስቃይ እንግዲህ ወንድ ናቸው እንግዲህ ልብሳቸውን ገልጠው እንግዲህ social media ላይ ነው የለቀቁት። ይህን ቪዲዮ 40,000 ሰው አይቶታል። ምን እያስተማራችሁ ነው? ምን እያስተማሩ ነው ቤተሰቦች? እስኪ comment ላይ ጻፉልኝ። ምን እያስተማሩ ነው? አንተ ወንድ ነህ፣ የወንድ ባህሪ ሊኖር የሚገባው። ሴት ልጅ የሴት ባህሪ አላት። በቃ አንተ የ period ሲመጣ የምትሰቃየውን ስቃይ ሴት ልጅ ራሷ ፊቷ ራሱ ይናገራል። ስቃዋን እንደዚህ ነው የምንረዳው እንጂ አንተ ውጭ ሀገር የሰሩትን ማሽን ሆድ ላይ ሰክተህ ሴት ልጅ period ስትሰቃይ ለማሳየት ምናምን ብለህ ቪዲዮ ስትሰራ ትንሽ አይደብርም? ገና ልጆች ናችሁ እናንተ፣ በጣም ልጆች፣ ገና ያልበሰላችሁ ሰዎች ናችሁ እና እናንተ ላይ በጣም ብዙ መሰራት አለበት። ይሄ ልጅ በተለይ ውጭ ሀገር ኖረ የምትመጣው የውጭ ሀገር ባህልና አስተሳሰብ መጥተህ ኢትዮጵያ ላይ አትዝራ። ሴት ልጅ period ላይ ስትሆን እንደው በቃ ሁሉ ነገር ነው የሚቀያየረው። ይነግራል፣ ስሜቱ ስቃዩን ይነግራል እንጂ አንተ ውጭ ሀገር የሰሩትን ዝም ብለህ ማሽን አምጥተህ ሆድ ላይ ሰክተህ ተገላልጠህ እንደ ሴት መጥፎ ነገር አታስተምር ለትውልዱ። ስለዚህ ይሄ ልጅ ሊመከር ይገባዋል ማለት ነው። እንደው ድርቅ አላረጋችሁም እኮ ሚኮ ድርቅ ያረጋችሁ ፈገግ አትሉ፣ ፈገግ እንበል።
ና አንተ ልጅ ማ ና ና አለው። ለመጀመሪያ ጊዜ ጴንጤ church የመጣው መጣ። ዛሬ የቅባት ቀን ነው አለ። ምን አልክ? የቅባት ጌታን አልተቀበለም እኮ ገና። የቅባት ቀን ነው ዛሬ እ የቅባት እንተንበርከካለ ውሃ ላዩ ላይ። ከዛ በኋላ ማን ራሔል፣ አዎ ዘይት አምጪ፣ እሳት እሳት እሳት። ልጁ ግራ በቶ ጋሼ ልታቁላላኝ ነው እንዴ? ሽንኩርት ብቻ ነው የቀረው እኮ ምንም ሌላ ዘይት አለ፣ ውሃ አለ፣ እሳት አለ፣ ምን ቀረ?
አረ ህይወቴ እንደዚህ አስቆኝ አስቆኝ አቅም እንደዚህ ሰውዬ እግዚአብሔር እንደኔ ድክም ያላችሁ comment ላይ በእናታችሁ በእናትህ ሀሳባችሁን ግለጹልኝ። እሺ ይሄ Social media ዘር ከዘርና ሀገር ከሀገር የሚያባለው ሞጣ ቀራኒዮና አንድ አባት፣ የቤተክርስቲያናችን አባ ሕፃን የሚባለው አባት ተያይዘዋል። እንግዲህ
እንሄድበታለን። አባ ሕፃን የተባለ ሕፃን ደፋሪ እየመጣንለት ነው ዛሬ።
አዝማሪ ነው አሉ። እንግዲህ ታሪኩ ሳይቀር ያላቅም ከአዝማሪያው እንግዲህ ምን ይጠበቃል? ሌላ የሚጠበቅ ነገር የለም እና
ሞጣ ነው።
ሞጣ ስሙም ስለጠፋ
ይሄ አባ ሕፃን የተባለ ሕፃን ደፋሪ ሞጣ አለና አዝማሪ ነው አሉ አለ።
የወረደ ጭንቅላት ስላለው ቅዱስ ጊዮርጊስ የምን ወታደር ነው አለ።
ደግሞ የጊዮርጊስ ጠበቃ ሆነ መጣ። አንተ አባ ሕፃን የተባለ ሕፃን ደፋሪ ተቅማጣም ኦነግ ነህ እንዴ ለጊዮርጊስ ጠበቃ የምትቆመው?
ንስሐ ይግባ። ሞጣ ማለት ለኔ ባህር
መጀመሪያ ደረጃ እዚህ ጋር መናገር የምፈልገው ነገር አባታችን ከእንደዚህ አይነት ከወረደ ሰው ጋር መነጋገርም የለቦትም ነበር። ሲቀጥልም የእሳቸውን ቪዲዮ እንዴት ተመለከቱ ግራ ስለገባኝ ነው። እና እንደዚህ አይነት የወረደ ሀገር ከሀገር ዘር ከዘር የሚያባላ ሰውዬ ወጥተው ትልቅ ቦታ አድርሰውት ምናምን ነገር እሱ መግለጫ መስጠት ለዚህ ሰውዬ በጣም የእርሶን ክብር ይቀንሳል እና ልክ አልነበረም ተግባሩ። እስቲ እናዳምጠው።
አባ ሕፃን የተባልክ ሕፃን ደፋሪ ደንቆሮ ኦሮሞ ኦነግ አስረግጬ ነው የምነግርህ። አንተ ሌባ ስንቱን ሴት ነው ስታገላብጥ የምታድረው? እኔ አላውቅም እንዴ? እኔ እኮ እያንዳንዱ የኦሮሞ ካህናት ናውቃቸዋል። ሁሉም ተገንጥለን እንሄዳለን ያለ ሳውሬዎስ።
እዚህ ጋር ለአባታችን አባ ሕፃን የምናገረው ነገር እባኮትን እባኮትን እንደዚህ አይነት ሰው ባይከታተሉ፣ ለእንደዚህ አይነት ሰው መግለጫ ባይሰጡ፣ ምክንያቱም አይመጥንም። አይደለም ለቤተ ክርስቲያን ለእርሶም የማይመጥን ሰው ነው። ምክንያቱም ተመልከቱ እንግዲህ እናንተ ከማይመጠናችሁ ሰው ጋር መልስ አትመላለሱ፣ የባሰ ነው የሚያዋርዳችሁና please አባታችን እንደዚህ አይነት ሰው የማይመጥኑት ሰው ነው። በጣም የወረደ ሰው ነው። ስለዚህ እርሶ ትልቅ ቦታ ያሉ የቤተክርስቲያን አባት ኖት። እንደዚህ ወርደው ከዚህ ሰውዬ ጋር መመላለስ አይጠበቁበትም። ሞጣ ቀራኒዮ የተባለው እንግዲህ ሀገር ከሀገር ዘር ከዘር የሚያባላ፣ ሃይማኖቱን እንደፈለገ የሚቀያይር፣ በየሃይማኖቱ እየገባ የሚሳደብ ሰው ነው እና እርሶም ልክ አላደረጉም። በቃ ምንም ጥፋት ያለቦት በእርሶም ማለት ነው። ምክንያቱም ወርደው በዚህ ልክ ከዚህ ሰውዬ ጋር መነጋገር ምንም ተገቢ አልነበረም። እኔ ይሄ ሀሳቤ ነው። ዘንድሮ ኦርቶዶክስ ላይ ያልተነሳ የለም። የኦርቶዶክስ ቆብና የአባቶችን ልብስ እየለበሱ ቤተክርስቲያንን ለማስጠላት የሚደረገውን ሴራ ተመልከቱ፣ ተመልከቱ።
ይነሳል ቅዱሱ ከጠርሙሱ።
ይሄ ሆን ተብሎ ከመርካቶ ልብሰ ተክህኖ ተገዝቶ ቆብ ተለብሶ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ ነች፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናቶች ይጠጣሉ፣ ቄሶች ይጠጣሉ ብለው ቤተክርስቲያናችንን ለማስጠላት የሚሰሩ ስራዎችን ማስቆም ተገቢ ያስፈልጋል። ሁላችንም እዚህ ላይ መስራት ያስፈልጋል። ተመልከቱ ምን ያህል እኛ ላይ እንደተሰራ እየተሰራ እንዳለ ተመልከቱ። እንግዲህ በጣም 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 ቤተክርስቲያን ከመቼውም ጊዜ በላይ ጫኗ እየበረታ ነው። በአባቶች እየተሰደበች ነው። እንግዲህ አንዱ ደግሞ መጥቶ አባቶችን ለማዘዝ የሞከረበት ጊዜም አለ። እንግዲህ አስራት በኩራት አትስጡ ምናምን ነገር እና በጣም ቤተሰቦች ልትጠነቀቁ ይገባል። ከመርካቶ ጨርቅ ከሾላ ጨርቅ እየተገዛ ቤተክርስቲያን ላይ እየሰደቧት ቤተክርስቲያን ስም እያጠፉ ነው ያሉት የቤተክርስቲያን የበላይ አባቶች፣ በተለይ ደግሞ የህግ አካላት ለምንድን ነው ህግ ማታስከብሩልን? ስለዚህ ይሄ ነገር መሰራት አለበት በደንብ። ላይ ያገኘሁት ነገር ተመልከቱ። እንኳን እኛ ሰዎች ይቅርና እንስሳት እንኳን ያመሰግናሉ። ምን አሉ መሰላችሁ? ቂቤ ቀብጣችሁ መስቀሉ ላይ እንድታሹ አደረጉ። ተመልከቱ፣ እዚህ ጋር ቂቤ እየላሰች ነው ወይስ እየተሻሸች ነው ያለችው? እቺ ድመት እየላሰች ነው ያለችው፣ እየተሻሸች ነው ያለችው? ኧረ አንዳንዴም አንዳንዴም ብሰሉ። ገና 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 ብዙ ተአምራት ይፈጸማሉ እዚች ቤተክርስቲያን ውስጥ። ይህን መረጃ በጥንቃቄ አዳምጡኝ። በተለይ በሊባኖስ የምትገኙ ኢትዮጵያን፣ በቤይሩት የምትገኙ ኢትዮጵያን በሄዝቦላና በእስራኤል መካከል ከፍተኛ ግጭት ተፈጥሯል። በርካቶች እየተጨነቁ ነው የሚገኙት። ይህንን መረጃ በጥንቃቄ አዳምጡትና ለብዙዎቹ share አድርጉላቸው።
ከባድ የሆነ ማስጠንቀቂያ ወጥቷል። ይህንም ቪዲዮ በሊባኖስ የምትገኙ ኢትዮጵያኖች እንድትመለከቱትና ጥንቃቄ እንድታደርጉ ፈልጋለሁ። ከባድ የሆነ ማስጠንቀቂያ ወጥቷል። ማስጠንቀቂያውም የወጣው በእስራኤል defense minister ነው። የእስራኤልም የመከላከያ ሚኒስትር እንደተናገረው ከሆነ በደቡባዊ ሊባኖስ ውስጥ የምትገኙ ሰዎች አሁኑኑ ለቃችሁ እንድትወጡ የእስራኤል መንግስት መግለጫ ሰጥቷል። ለዚህም ምክንያት አድርጎ ያስቀመጠው በተለያዩ ግለሰብ ቤቶች ውስጥ እስራኤልን ለማጥቃት የተለያዩ ክሩዝ ሚሳይሎች ተገኝተዋል። በዚህ ላይም እርምጃ የወሰድኩባቸው አሉ። ማጣራትም ማድረጌ ብዙ እርምጃዎችን ልወስድ አስቤያለሁ። ስለዚህ ሲቪል ሰዎች እንዳትጎዱ አሁኑኑ ደቡባዊ ሊባኖስን ለቃችሁ ወደ ሌላ ቦታ እንድትሄዱ አስጠንቅቋል። በዚህ
ነው በሊባኖስ የምትገኙ፣ በደቡባዊ አካባቢ፣ ምዕራብ አካባቢ የምትገኙ ኢትዮጵያን ለቃችሁ እንድትወጡ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የወታደራዊ አካላት እያሳሰቡ እያሳወቁ ነው የሚገኙት። በቅርቡ እንግዲህ በሊባኖስ በሄዝቦላና በእስራኤል መካከል የተፈጠረው ጦርነት በርካታ ግጭቶችን አስነስቶ አሁን ወደ ሀገራዊ ግጭት እያመራ ነው የሚገኘው። ኢትዮጵያን እንደምታዩት ተመልከቱ። እዚህ ጋር በጣም እያለቀሱ ተመልከቱ። ኢትዮጵያ እንግዲህ በዚህ በምትመለከቱ መልኩ እያለቀሱ እባካችሁን ከዚህ ሀገር አስወጡን፣ ድረሱልን እያሉ ነው የሚገኙት። በርካታ ሀገራትም ከዚህ ከሊባኖስ ዜጎቻቸውን እያወጡ ነው የሚገኙት። እንግዲህ በርካታ ሚሳኤሎችም እየተተኮሱ በርካታ ፎቆችም እየተደረመሱ ነው የሚገኙት። እንግዲህ የገሃነቡ ጦርነት የሚል ስያሜም ሰጥተውታል። በርካታ ህፃናትም እንደሞቱ እንዳረፉ ተሰምቷል። እኔ ማልደግፈው ነገር ቢኖር እንደዚህ አይነት ስርዓት ነው። ቤተክርስቲያን ስርዓቷ ይከበር። ተመልከቱት። ነው። እንደዚህ አይነት ስርዓት ቤተክርስቲያናችን አላስተማረችንም። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣ። መጽሐፍ ቅዱስም የሚለው ለሁለት ጌቶች አትገዙ ይላል። ገንዘብን ከመረጣችሁ ገንዘብን፣ እግዚአብሔርን ከመረጣችሁ ደግሞ እግዚአብሔር ነው የሚለው። አንድ ነገር ምረጡ ይላል። ለሁለት ጌቶች አትገዙ ይላል። ስለዚህ አንዴም ዓለማዊ ላይ መንፈሳዊ ላይ ሆናችሁ አስቸገራችሁን። ልክ እንደ ፕሮቴስታንት፣ እንደዚህ እንደ ፕሮቴስታንታዊት ሰርግ ነው የሚመስለው። ጸጉራችሁ አልተሸፈነም፣ ያላችሁ እርቃናችሁን ነው። ሜካፕ ተቀብታችኋል። ጸጉር መሸፈን አለበት። ከበሮ የምትመችዋም ሁላችሁም እዚህ ጋር ያላችሁ ተሰበሰባችሁት ከሆነ በቤተ ክርስቲያን፣ ዓለም ከሆነ ዓለማዊ ነው። ስለዚህ ውሃምና እሳት ተቀምጦላችኋል። አንደኛው ላይ መርጣችሁ ግቡበት፣ አለቀ። ፈጣሪም አላስገደዳችሁም። By the way አንዱ ነው የምትወዱኝ ከሆነ ኑ ወደ እኔ ብሏል። ኑ ወደ እኔ። ጨለማን የምትፈልጉ ከሆነ ሂዱ፣ ችግር የለውም ብሏል። በቃ አንዱን ምረጡ። ስለዚህ ሁለት መርጦ አይቻልም። እንደምትመለከቱት በጣም አሁን ማሳያችሁን ቪዲዮ ያመጣሁት እንድትማሩ ነው፣ ምን ያህል ደረጃ እንደደረስን፣ አረጋውያን ሽማግሌዎች ቁጭ ብለው ብልግና እንደሚያወሩ፣ ቲክቶክ እንደገማ። ቲክቶክ የምታዩትን ነገር ምረጡ ወይ አቁሙ። ይሄን አዳምጡት።
የት የት ታረጉ ነበር?
የተለያየ ቦታ ነው። ለምሳሌ ሻወር ቤት በብዛት እናደርጋለን።
ሻወር ቤት ማለት ሻወር እየወሰዳችሁ?
እና ታዲያ ላታረግ ነው እንዴ?
እሺ።
እና ሌላ ደግሞ በቃ መኪና ውስጥም እናደርጋለን። ደስ ይላል። By the way።
መኪና ውስጥ?
አዎ።
መኪና ውስጥ?
ኢትዮጵያ እያለሁ አዎ። ተመልሼ ያው ሲሄድ መኪና ስለነበረ መኪና ውስጥ ምናምን እናደርጋለን። አስታውሳል። ማለት የሆነ አጭር ቀሚስ ምናምን
እነዚህ እድሜያቸው ወልደው ከብረው ንስሐ ገብተው የሚጦሩ ሰዎች ናቸው። ግን social media ላይ ስለ ብልግና ስለ ወሲብ ቁጭ ብለው ያወራሉ። የሚከተላቸው ሰው ቁጥሩ ላቅ ያለ ነው። ከ2000 እስከ 3000 እስከ 5000 ድረስ ይደርሳል። እኛ ወዴት እየሄድን እየባለግን መሆኑን ማሳያ ነው የቪዲዮ። ይሄ ሰውዬ የማያወራው የማይዘረከረከው ነገር የለም። ግን የሚከተለው ሰው 6000 7000 ሰው ነው። እቺ ሴትዮ በመጦሪያ እድሜዋ ቁጭ ብላ ስለ ወሲብ ስለ ሴክስ የሚያወሩበት ጊዜ ደርሰናል። ቤተሰቦች እንዲሁ ምን እንደሚሻለን። ሰሞነኛው ፍትፈታ ከነዚህ ሰዎች አልፎ ወደ ሜላት ነብዩ ዞሯል። እንግዲህ ሜላት ነብዩ፣ አርቲስት ሜላት ነብዩ በጣም በ social media በርካቶች ታቋታላችሁ። ዝነኛ አርቲስቶች ከሚባሉት መካከል አንደኛው ነች። ሜላት ነብዩ በጣም በስብዕናዋና መልካም ስነ ምግባሯ የምትታወቅ አርቲስት ነች። እንግዲህ ከዚህ በፊት በበርካታ ጉዳዮች እናውቃታለን። አንደኛው ጉዳይ የምናውቀው በሄኖክ ድንቁ በሚባል አርቲስት ነው። በርካቶችም ተነጋግረው አልፈውበታል። በዚህ ጉዳይ ከሄኖክ ድንቁ ጋር የፍቅር ግንኙነት ነበራት። እንዲሁም ቁጭ ብሎ ተንበርክኮ በእነ ሰለሞን ቦጋለ ሽምግልና ትዳር ሊፈጽሙ እንደነበረ የተሰማ ሀቅ ነው። እና ከዛ በኋላ ደግሞ ይሄ ነገር ጉዳዩ ደግሞ መጥቶ መጥቶ ደግሞ በርካታ የ relationship ጉዳዮችን አሳልፋለች በዚህ social media ማለት ነው። እቺ ልጅ በጣም እኔ ማደንቃት ነገር ስራዋ ላይ ታታሪ በመሆኗ፣ በጣም ጀግና ታታሪ ከመሆኗ የተነሳ በስራዋ የማትደራደር፣ ከዛም አልፎ ደግሞ በእምነቷ የማትደራደር መሆኑ በርካቶችን ያስገርማል። ትህትናዋ፣ ንግግሯ፣ ድምጿ ደግሞ በርካቶችን ከሚመኟት ሴቶች መካከል አንደኛዋ ነች እቺ አርቲስት ሜላት ነብዩ ማለት ነው። እንግዲህ ሰሞኑን ሽቶ፣ የራሷ ሽቶ አስተዋውቃለች ማለት ነው ሜላት ነብዩ። ምስሉ ላይ የምትመለከቱት ሰው ደግሞ የሽቶ አምባሳደር ነው እንጂ ፍቅረኛዋ አይደለም። እንዴት ሜላት ነብዩ relationship ምናምን ነገር በዛ ትፋታለች ከዛ በኋላ ምናምን ነገር የሚሉ ሰዎች አሉ። እና አንዳንድ ሰዎች please check yourself፣ ራስን ተመልከት። የራስ ትዳር እያረረ ነው ያለው። የራስ ትዳር እየሸተተ ነው ያለው። Brother፣ አሮ ተቃጥሏል። የሰው ትዳር አትመልከቱ። ገባችሁ አይደል? ሰው እንደፈለገ ይሁን። እስቲ ቢያንስ እቺ ሴት መልካም ስነ ምግባሯ የምናውቃት ሴት ነች። በመልካም ባህሪዋ የምናውቃት ሴት ነች። ካልተሳካ ሌላ ትዳር ይመጣል። ካልተሳካ ሌላ ትዳር ይመጣል። እግዚአብሔር ሲፈቅድ ደግሞ ይጸናል ትዳር። ስለዚህ አንዳንድ ሰዎች የራሳችሁን ትዳር የራሳችሁን ህይወት ተመልከቱ።
መልካም ልደት ላንቺ፣ መልካም ልደት ላንቺ፣ መልካም ልደት ውዷ ሄቨን፣ መልካም ልደት ላንቺ። Happy birthday to you. Happy birthday to you. Happy birthday, dear Heaven.